አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ክብደትን እንዴት በቀላሉ መጨመር እንችላለን የሚለው ነው። ክብደትን መጨመር እንግዲህ ክብደትን ለመቀነስ ከሚደረገው ተግባር እኩል ተመሳሳይ ትጋት ይፈልጋል። ትክክለኛው አመጋገብን መምረጥ ደግሞ ምንም የማይሳካ ግብ አይኖርም። እርግጠኛ መሆን የሚቻለው ዝቅተኛ ክብደት ያላቸው ሰዎች ተጨማሪ ክብደት የሚያገኙባቸውን አማራጮች ለማወቅ ከፍተኛ ጉጉት ያድርባቸዋል። ውፍረት ከሽብር አደጋ ባልተናነሰ የዓለማችን ስጋት በሆነበት ዘመን የተስተካከለ አቋም እንዲኖረን በርካታ ጥረቶችን እናደርጋለን። በተመሳሳይ ሁኔታ ከልክ ባለፈ ሁኔታ ዝቅተኛ ክብደት ያላቸው ሰዎች ለበሽታ ሊኖራቸው የሚችለውን ተጋላጭነት ለመቀነስ፣ ለብሰው እንዲያምርባቸው፣ በሂደቱ ሊከሰትባቸው የሚችለውን ምቾት ማጣትን ለማስወገድ እንዲሁም ደግሞ ተጨማሪ ክብደት በሰውነታቸው ላይ ለመጨመር የመፍትሄ በሮችን ሁሉ ያንኳኳሉ። ባለሙያዎች ታዲያ ከመፍትሄዎች አቅጣጫዎች የምናገኘው ባለሙያዎቹ ታዲያ ከመፍትሄ አቅጣጫዎች የምናገኘው ስብ ወይም ደግሞ ጡንቻ የሚባለውን ቀደመን መለየት እንዳለብን ያስገነዝባሉ። አንዳንዶቻቸው በሰውነታችን ላይ ስለሚጨምሩት ክብደት ትኩረት አይሰጡም። ጡንቻና ስብ ወይም ደግሞ የሁለቱም ጥምረት እነዚህን ሰዎች ከብዶና ወፍሮ መታየት ብቻ ስለሆነ አላማቸው ወደ ባሰ ሁኔታ ሊሸጋገሩ ይችላሉ። ለወንዶችም ሆነ ለሴቶች በተሻለ ሁኔታ ክብደትን በሰውነታቸው ላይ መጨመር ስለሚችሉበት መንገዶች ከምርምር ውጤቶች የተገኙት እነዚህን መመሪያዎች ከዚህ በታች እንመለከታለን። አንደኛ ላይ በቀን ከ5 እስከ 6 ጊዜ መመገብ ነው። ክብደትን ለመጨመር በቀን ከ5 እስከ 6 ጊዜ መመገብ መጀመሪያ ይኖርብናል። ታዲያ የመመገቢያ ሰዓታችንን በሚገባ መከፋፈል ይኖርብናል። ምክንያቱም በአንድ ጊዜ የምንወስደው ከፍተኛ ምግብ ሳቢያ ጨጓራችን በስርዓቱ መፍጨት እንዳይችል፣ ሰውነታችን ሁሉም ካሎሪዎችን መቀበል እንዳይችል ምክንያት ይሆናል። እርግጥ ነው በቀን በየ3 ሰዓቱ ልዩነት የምግብ ፍላጎታችን ላይነሳሳ ይችላል። ነገር ግን ጫን ብለን መመገባችን መቀጠል ይኖርብናል። በየዕለቱ የምግብ ፍላጎቶቻችን እያደገ ስለሚመጣ መቸገራችን ይቀንሳል። በተቻለ መጠን ታዲያ በአመጋገባችን ውስጥ ጤናማ ምግቦችን መምረጣችን እርግጠኛ መሆን ያስፈልጋል። ሁለተኛው ላይ ክብደትን የማንሳት ልምምዶችን በሳምንት 3 ጊዜ ማድረግ ነው። በክብደቶች መታገዝ እንቅስቃሴዎችን ማድረግ ስንጀምር ጡንቻዎቻችንን ማሳደግ እንችላለን። በሂደት የክብደቶቻችን ሚዛን መጨመር ያስፈልጋል። ይህን በተለየ ከሰውነታችን ክብደት ባሻገር ጥንካሬያችንን ማሳደግ እንድንችል የሚረዳን ይሆናል ማለት ነው። ሌላው ከ300 እስከ 500 ካሎሪዎችን ማከማቸት ነው። ቀደም ሲል እንደገለጽነው ከ300 እስከ 500 የካሎሪን መጠን ማከማቸት የምንፈልገውን የክብደት መጠን እንድናገኝ የሚያደርገን ከሆነ መሞከሩ አይከፋም። ይህንን የካሎሪን መጠን ደግሞ ስጋ፣ እንቁላልና ቺዝ የተያያዥነት ያላቸው ምግቦችን መውሰድ ይኖርብናል። ሁሉንም የሰውነት ክፍሎች ማሰራት ነው። በጂም ወይም ደግሞ በቤት ውስጥ ስፖርት የምንሰራ ወይም ደግሞ ክብደትን የምናነሳ ከሆነ ሁሉም የሰውነታችን ክፍል በሚገባ እየሰራ በመሆኑ በቅድሚያ ማረጋገጥ ይኖርብናል። ምክንያቱም ብዙዎቻችን ትኩረት የምናደርግባቸው ብዙ የጡንቻ ክፍሎችን አሉ። ስፖርትን የሚጀምሩ ሰዎች በአንገታቸው፣ ደረታቸው ወይም ደግሞ ማጅራታቸው አካባቢ ብቻ ትኩረት በመስጠት ልምምድን በማድረግ ትልቅ ስህተት ይፈጽማሉ። ይህ አካሄድ የሰውነታችን ሚዛን እንዲበላሽ በማድረግ ሰውነታችን የማይወዱትን ሰውነት እንዲላበሱ ምክንያት ይሆናል። ሌላው በፕሮቲን የበለጸጉ ምግቦችን ማዘውተር ነው። ቀደም ሲል እንደተገለጸው ከ300 እስከ 500 የካሎሪን መጠን ማከማቸት የምንፈልገውን የክብደት መጠን እንድናገኝ የሚያደርገን ከሆነ የካሎሪን መጠን ደግሞ ስጋ፣ እንቁላል፣ ቺዝ እና ተያያዥ ምግቦችን በመውሰድ ማሳካት እንችላለን ማለት ነው። ሌላው ካሎሪዎችን መጠጣት ነው። የተጠቀምነው ካሎሪን መብላታችን ብቻ ማሟላት አስቸጋሪ ሊሆን ይችላል። ስለዚህ ወተት፣ የወተት ተዋጽኦችን እንዲሁም ደግሞ አነስተኛ ስኳር በፕሮቲን የበለጸጉ መጠጦችን ማዘውተር ይኖርብናል። ሌላው በፍጥነት መመገብ ነው። ይህ ምክር በተቃራኒ ውፍረታቸውን መቀነስ ለሚፈልጉ ሰዎች የሚታዘዝ ነው። ሰውነታቸው በቂ ምግብ ስለማግኘት ምላሽ እንዲሰጥ የተወሰነ ጊዜዎችን ይፈልጋል። ስለዚህ በፍጥነት መመገባችን ከሰውነታችን የጥጋብ ምልክት ከማግኘታችን አስቀድመን ብዙ እንድንመገብ ያደርጋል። ሌላው ለማገገሚያ የተለያዩ አማራጮችን መከተል ነው። የማፍታቻ እንቅስቃሴዎችን፣ ሻወር፣ በካርቦሃይድሬት የበለጸጉ ምግቦችን ሰውነታችን በፍጥነት እንዲያገግሙ ያደርጋሉ። ታዲያ የ8 ሰዓት እንቅልፍ እንዳይዘነጋ በራሳችን ላይ ትዕግስት ይኑረን።
ጤናማ ባልሆነ አካሄድ በፍጥነት ተጨማሪ ክብደትን ማግኘት ተጨባጭ አይደለም። የተቀመጡ መመሪያዎችን በመከተል በአንድ ወር ጊዜ ውስጥ ከ1 እስከ 2 ኪሎ ብቻ ማግኘት የሚቻለው ባለሙያዎች ፈጣን ለውጥ ካላገኘን በቀላሉ ስሜታችን ሊጎዳው አይገባም ይላሉ። ምክንያቱም የሁሉም ሰውነት ልዩነት ስላለው ነው። ሌላው በራስ መተማመን ነው። ክብደት ለመጨመር ያወጣነውን እቅድ ክብደት የሚለካው ለስኬታማነቱ በራሳችን ላይ ያለን መተማመን ነው። ከጠንካራ ስራ በኋላ ለውጥ ማየት ባንችልም ሌላ እጅግ ጠንካራ ወደሆነ ልምምድ መግባት ይኖርብናል። ተጨማሪ ምግብ መመገብ፣ ተጨማሪ ክብደቶችን ማንሳት፣ የሰውነት ጥንካሬ አስጠብቆ መቆየት ናቸው። ክብደትን መጨመር ከምንፈልገው በራስ መተማመን ሰው የሚጠበቅ ነው። ሌላኛው ክብደትን ለመጨመር መተኛት ነው። ከፍተኛ ክብደት ለመጨመር በቀን ቢያንስ ከ8 ሰዓት እስከ 9 ሰዓት መተኛት ጥሩ አማራጭ ነው። ሰውነታችን ምንም ስራ እንዳይሰራ በማድረግ በተኛበት ጡንቻዎች እንዲገነባ እናስችለዋለን። በቀን ውስጥ ከ6 ሰዓት እና ከዚያ በታች እንቅልፍ እያገኘን ከሆነ በአመጋገባችንና በስፖርት እንቅስቃሴዎች ያመጣናቸውን ለውጦች ማስጠበቅ አንችልም። ክብደትን ለመጨመር እንግዲህ እነዚህ ጥሩ አማራጮች የተባሉት ናቸው። በሌላው ሌላው ነገር እየሞከራችሁ እነዚህንም ተግባሮች ብታከናውኗቸው በፍጥነት ክብደትን ለመጨመር ጥሩ አማራጮች ሊሆኑ ይችላሉ። የዛሬ ቪዲዮ ይህን ይመስላል። ካነበብኩት ነው ያካፈልኳችሁ። ቪዲዮ ከተመቻችሁ like፣ share በማድረግ ቤተሰብ ሁኑ። በሌላ አስተማሪ ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።